እመቤታችን ነሐሴ 7 ዛሬ ተጸንሳለች። ደስ ይበላችሁ፣ ድል በሉ። ወተአውቀ ጽንሳ ለሐና ይላል። ሆዷ እያደገ ሄደ። ዘእውርት ዓይና ዘእምዘመዳ ለሐና ወለተ አርሰባን ይላል። የሐና ያክስት ልጅ ናት። ዓይኗ አንድ ዓይኗ ጠፍቷል። ሐና በስተርጅና ዲቁና እንዲሉ ይህ ሰው የሚለው ነገር እውነት ነው። ሆድሽ ከንፈርሽ ጠቁሯል፣ ሆድሽም ገፍቷል ብላ ማኅፀኗን ዳሳ ዓይኗን ብትነካው ቦግ ብሎ በርቶላታል። በዚህ ምክንያት ሕሙማን ሁሉ የሐናን ማኅፀን እየዳሰሱ የሚፈወሱ ሆነዋል። ሁለተኛም ሳምናስ ወልደ ጦሊቅ ዘይነብር ውስተ ቤተ ዶይቅ ይላል። የሐና ያጎቷ ልጅ ነበረ፣ ሞተ። ሐና ትወደው ነበረና አልጋውን እያዞረች እየዞረች ስታለቅስ ጥላዋ ቢያርፍበት የሞተው ተነስቶ ሰላም ለኪ ኦ እማ ለፀሐየ ጽድቅ ወእምሕይወቱ ለዘገብረ ሰማየ ወምድረ፣ በዚች ብላቴና የሚወለደው ሰማይን ከነግሱ ምድርን ከነልብሱ የያዘ ነው ብለው መላእክት ሲያመሰግኑ ሰማው ብሎ ከመፈክረ ሕልም የቀረውን ተርጉሞ አርፏል። አይሁድም ይህን ሰምተው ለምቀኝነት አያርፉምና ቀድሞ ከነሱ ወገን የሆኑ ዳዊት፣ ሰሎሞን 40 40 ዘመን እንደ ሰም አቅልጠው እንደ ገል ቀጥቅጠው ገዙን። አሁን ወንድ ቢሆን ምን ያደርገን? ሴት ብትሆን ምን ታደርገን? ኑ ንገሮሙ ለሐና ወለኢያቄም፣ ይህን ጊዜ ሳትወልደው በደንጊያ ቀጥቅጠን በእሳት አቃጥለን እንግደል ብለው መከሩ። ቅዱስ ገብርኤልም ተገልጦ ኢያቄምን ሐናን አድባረ ሊባኖስ ይዘሃት ሂድ አለው። አድባረ ሊባኖስ ይዘዋት ቢሄዱ እመቤታችን እሁድ በመንፈቀ ሌሊት ተወልዳለች። ብርሃን ወርዷል። እነሱም አርደው ጠጅተው ከነዳያን ጋር ሰንብተዋልና ትወፅእ መርዓት እምሊባኖስ ያለው ይህ ነው።
ኦ ድንግል አኮ በተላህዮ ዘልህቂ ከመ አዋልደ ዕብራውያን።